ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተከታታዮች በሙሉ፣ ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ጓደኞቼ፣ በሀገርም ውስጥ ሆናችሁ በውጭም ሀገር፣ በተለያየ በሩቅ ምስራቅ፣ በመካከለኛው ምስራቅ እንዲሁም በአሜሪካና በአውሮፓ ቁጭ ብላችሁ ይህንን ፕሮግራም የምታዩኝ ኢትዮጵያንና ትውልደ ኢትዮጵያን በሙሉ እንደምን አላችሁልኝ? እንደምን ሰነበታችሁልኝ? በመጀመሪያ ደረጃ እንደ ሁልጊዜውም የከበረ ሰላምታዬን አቅርቤ ከሚገባኝ በላይ ክብር ስለሰጣችሁኝ አይዞሽ፣ በርቺ፣ ጎበዝ፣ እንወድሻለን፣ ጀግና ነሽ እያላችሁኝ በሙሉ በጣም ነው የማመሰግነው። የቅድስት ድንግል ማርያም ልጅ ለእናንተም ክብርና ምስጋና ሞገስ ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ ጓደኞቼ። እንደዛ አይደለም፣ እንዴት እንዲህ ይሆናል ምናምን ምናምን ብላችሁ ደግሞ ቆንጠጥ ያደረጋችሁኝንም እወዳችኋለሁ፣ አከብራችኋለሁ። ባለፈው ስለ ምግብ ሳስተላልፍ ፀጉሬን አልሸፈንኩም ነበረ። ዛሬም ስለ ምግብ ነው የምናገረውና ለዛ ነው ፀጉሬን ሸፍኜ የመጣሁት። ጓደኞቼ፣ ምክራችሁንም ከልብ ነው የምቀበለው። ምክንያቱም ባለፈው ያው of course ለራሴ ነው ብዬ ስላሰብኩኝ ቤቴም ስለሆነ ያዘጋጀሁት አላማው ምግቡ እንዴትና እንዴት ተቀነባብሮ ይሰራል የሚለውን ስለሆነ ፀጉሬ ላይ ብዙ ትኩረት ታደርጋላችሁ ብዬ አላሰብኩም ነበረ። ዛሬ ደግሞ እንደምታዩኝ ወይዘሪት ኢትዮጵያ ሆኜ ምር ብሎብኝ ሻሼን እንደ እናቶቻችን ሸብ አድርጌ ወደ ኩሽና ወደ ሙያዬ ለእናንተ ላካፍላችሁ መጥቻለሁ። ጓደኞቼ፣ ይጠቅማችኋል ብዬ አስባለሁ። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው ብሏል። ማን ነው ስሙ? እና እኔ ያወቅኩትን ነገር ለእናንተ ሳካፍላችሁ ካወቃችሁት ታሻሽላላችሁ። ከምታውቁት ደግሞ ሳላሻሽል ካቀረብኩት ነው መቅደስ እዚህ ቦታ ላይ ተሳስተሻል፣ እዚህ ቦታ ላይ እንዲህ ቢገባ የተሻለ ይሆናል ትሉኛላችሁ። እኔም እማራለሁ፣ እንማማራለን ማለት ነው። ካላወቃችሁ ደግሞ እንዴ ይህን ያክል በቀላሉ ቤት ውስጥ በሚገኝ ነገር እንደዚህ መብላት ይቻላል፣ ይህንንማ እኔ ለባሌ ሰርቼ ለልጆቼ ጋር ሰጥተን ቅዳሜ ጠዋት ቁርሳችንን ቁጭ ብለን እንደዚህ ነው የምንበላው ብላችሁ ቪዲዮዬን ከፈት አድርጋችሁ ጻፍ ጻፍ አድርጋችሁ ወይ ደግሞ ከኔ እኩል እቃውን አቀራርባችሁ ሰርታችሁ ደስተኛ ቤተሰብ ጋር እየሳቃችሁ ሻያችሁን፣ ለአዋቂዎች ቡናችሁን፣ ቡና የማትወዱ ማኪያቷችሁን ምናምን ምናምን ወተታችሁን አድርጋችሁ አቀራርባችሁ ቆንጆ ቁርስ ትበላላችሁ ማለት ነው። አሁን የማሳያችሁ አሰራር ለቁርስና ለመቅሰስ የሚሆን ነው። በተለይ ሰውነታችሁ ደቀቅ ደቀቅ ያለ፣ የሰውነት ክብደታችሁ አነስተኛ ለሆነ ሰው በጣም ይመከራል። ሰውነታችሁ ወፈር ያለ ግን በመጠኑ መጠኑን አሳንሱት፣ ካሎሪ እንዳይበዛባችሁ መጠኑን አሳንሱት። ወደ ስራ ይገባሉ። ወሬ አታብዢ ትሉኛላችሁ። እኔ ደግሞ ስለምወዳችሁ ለፈልፋለሁ። ለማንኛውም እዚህ ጋር ዱቄት አለ፣ እዚህ ጋር ጨው አለ። ጨው ነው በጀርመንኛ ስለተጻፈ ነው፣ ሌላ ነገር እንዳይመስላችሁ። ጨው ነው ይሄ። ጨው አለኝ፣ ፍርኖ ዱቄት፣ ነጭ ዱቄት እንዳጠራሩ ፍርኖ ዱቄት ነው የምንለው ኢትዮጵያውያን። የፍርኖ ዱቄት አለኝ። ይህንን የፍርኖ ዱቄት የምፈልገውን ያህል አንድ ኩባያም ሆነ 2 ኩባያ እንዳስፈላጊነቱ ወይም ደግሞ ግማሽ ኪሎም ሆነ ሩብ ኪሎ፣ የሩብ ሩብ፣ of course ከሩብ ኪሎ በላይ ማቡካት አይቻልም። ሩብ ኪሎም ሆነ ግማሽ ኪሎ ወስዳችሁ እንደ ቤተሰባችሁ ብዛት፣ እኔ ሩብም ነው የምትሆነው አቡክቸዋለሁ። ይህንን ወስዳችሁ እንደዚህ ያለ ሳህን ላይ ታረጉና የምትፈልጉትን ያክል መጠን፣ የውኔ ከዚህ ላይ እንትን ብያለሁኝ። የምትፈልጉትን ያክል መጠን እዚህ ውስጥ ትከታላችሁ ማለት ነው። ከዛ ለዳቦ የምትጨምሩትን ያክል፣ ጨው እንዳታበዙ፣ ጨው ጥሩ አይደለም። ለዳቦ የሚጨመረውን ያክል እንደ ዳቦ አቦካክ ወይም እንደ ፒትሳ አቦካክ ጨው ትጨምራላችሁ። ጨው፣ ዱቄትና ውሃ ብቻ ነው የሚያስፈልገው። ከዛ በኋላ በደንብ ታቦኩታላችሁ። እኔ ሰዓት እንዳይፈጅ ብዬ በደንብ አብኩቸዋለሁ። በደንብ ነው ያቦካሁት። እንደምትመለከቱት በጣም ነው ያቦካሁት። አሽቸዋለሁ ማለት ነው። አብኩቸዋለሁ ስላችሁ አሽቸዋለሁ ማለት ነው። ኩፍታ አያስፈልገውም። ወዲያውኑ ይሄንን ትወስዱና፣ በነገራችን ላይ ይሄ እንትኑ በጣም ንጹህ ነው መሬቱ ማለት ጣውላዬ ማለት ነው። በጣም ንጹህ ጣውላ ላይ ወስዳችሁ ወይም ደግሞ ክቧ የፒትሳ መጋገሪያ ጣውላ ካለቻችሁ እሷ ላይ ወስዳችሁ ማድረግ ትችላላችሁ። እኔ ግን የ kitchen cabinet ው ጣውላ ንጹህ ነው። ይሄ የስራ ቦታዬ ሲሆን ይሄኛው ደግሞ እጅግ በጣም ንጹህ ነው። ሁሌም ፒትሳም ሆነ ዳቦም ሆነ የሆነ ነገር ስሰራ የምጠቀምበት በንጽህና ስለሚይዘው እዛ ላይ መጠቀም ትችላላችሁ። ይሄንን እንደ መጥበሻችሁ መጠን ታድቦለቡሉታላችሁ። መጥበሻችሁ የምትጋግሩበት መጥበሻ ትልቅ ከሆነ ትልቅ ሰፋ ሰፋ ታረጉታላችሁ። የኔ ግን normal መጥበሻ ስለሆነ እንደዚህ አድበለብለዋለሁ። ጠብቁኝ ጓደኞቼ፣ አድበልብዬ ጨርሻለሁ። አሁን እዳምጠዋለሁ ማለት ነው። ዳምጠዋለሁ።
ጓደኞቼ፣ እዚህ ጋር የዳመጥኩትን ቂጣ፣ በነገራችን ላይ እጃችሁም ሁሉ ነገር ንጹህ መሆን አለባችሁ። ከቻላችሁ ጓንት አድርጉ። ጥፍር ማደግ የለበትም። ምግብ የምትሰሩ ከሆነ፣ ለቤተሰቦቻችሁ ምግብ ሰርታችሁ የምታበስሉት እናንተ ከሆናችሁ ጥፍራችሁ ማደግ የለበትም። ጥፍር ፍጹም መቆረጥ አለበት። ጥፍር ማሳደግ ያለበት ስራ የማይሰራ በሹካ የሚበላ ነው እንጂ ቤት ውስጥ እንደኔ ምግብ ሰርቶ ጤናማ ምግብ ለቤተሰቦቹ የሚያቀርብ የምግብ ባለሙያ ጥፍሩን ማሳደግ የለበትም ማለት ነው። ጥፍር ውስጥ ብዙ ባክቴሪያ አለ። ለማንኛውም ዳምጬ ሁለቱን በዘይት እንደዚህ አደራርቤዋለሁኝ። በዘይት አደራርቤዋለሁ። ገና አለኝ ብዙ፣ አደራርበዋለሁኝ ማለት ነው። እንደዚህ እያደረኩኝ እንሂድ። እንደገና እንዳምጥ። እዛ ጋር አደራርቤያለሁ። ጓደኞቼ፣ እንደምትመለከቱት እየዳመጥኩኝ ዘይት እየቀባሁኝ እንደዚህ አደራርቤዋለሁ። ዘይት በመቀባት እንደዚህ አደራርብና ወደ ቦታው መልሰዋለሁኝ። እያንዳንዱን ዘይት እየቀባሁ ነው የደራረብኩት። ይታያችሁ ከሆነ ይታያችኋል ብዬ ተስፋ አደርጋለሁ። ዘይት እየቀባሁ ነው የደራረብኩት። በጣም ብዙ የተዳመጡ ቂጣዎች አሉኝ፣ ሊጦች ማለት ነው። እነሱን እያንዳንዳቸውን ዘይት እየቀባሁ ደራርቢያቸዋለሁ። እጅግ በጣም በስሱ ነው አሁን የምንዳምጠው። መልሼ አንድ ላይ ዳምጣቸዋለሁ። ሳይዛቸው እኩል እኩል መሆን አለበት። ውስጥ ያለው ወደ ውስጥ መቅረት የለበትም። በኋላ ስንጋግረው እንዳያስቸግረን በደንብ እንዳምጠዋለን። ተከተሉኝ። የምወዳችሁና የማከብራችሁ ጓደኞቼ፣ እንደዚህ አድርጌ ሁሉንም አንድ ላይ እንደተደራረበ ዳምጨዋለሁ። አሁን እዚህ ጋር መጥበሻዬን እንዲግል አደርጋለሁ ማለት ነው። መጥበሻዬ ሲግል መጥበሻዬ ላይ ወስደን እየጋገረን እያንዳንዷን እንልጣታለን ማለት ነው። ጠብቁኝ። እንደዚህ አድርገን የዳመጥነውን ቂጣ መጥበሻው ላይ እናደርጋለን። እናንተ ከፈለጋችሁ በምጣድ፣ እኔ በመጥበሻ ነው፣ ምጣድ የለኝም። መጥበሻው ላይ እናደርጋለን። መጥበሻው ላይ ካደረኩት በኋላ ገለበጥኩት። ከገለበጥኩት በኋላ እንደምታዩት አንደኛው ቂጣ ተነጥሏል። ነገር ግን ትንሽ ገልበጥ አድርጌ ለብ አደርገዋለሁ፣ እሳቱን ቀንሼ ስለሆነ። አሁንም በዛኛው በኩል እገለብጠዋለሁ። አንዷን ብቻ ለይቼ እንደዚህ አነሳታለሁ። የተረፈውን ወደ ፍሪጅ ስለማደርገው ትንሽ መጠጥ ማለት ስላለበት መልሼ ለብ እንዲል ቶሎ ቶሎ ነው አሁን የምናወጣው። ይቺ ወጣች፣ እንደምታዩት አንዷ ቂጣ ወጥታለች። ትንሽ ሙቀት ስላለው ስገለብጡ ዘይትም ስላለው እንትን ይላል። አሁንም ነጥዬ አንዷን አወጣታለሁ። መልሼ በዛ በኩልም ያለውን እንደዚህ ያደርጋለሁ። አሁንም ነጥዬ አንዷን አወጣታለሁ። ትንሽ ሙቀት አለው ጓደኞቼ፣ ሙቀቱ በጣም ነው የሚፋጀው። እንደዚህ አድርጌ እሳቱን እቀንሳለሁ ወይም አጠፋለሁ ማለት ነው። ምክንያቱም almost እያለቀ ስለሆነ እንደዚህ በስሱ ወጥቷል። እዚህ ጋር አደርጋለሁ። ቺም ጨርሳለች። ችኛዋም ቂጣ በበኩሏ እንደዚህ ጨርሳለች። እንደምትመለከቱት ጓደኞቼ እያንዳንዱን ቂጣ እየጋገርኩኝ እንደዚህ አስቀምጨዋለሁ። እኔ እንደነገርኳችሁ ትንሽ ቂጣ ነው የጋገርኩት፣ ምክንያቱም ለማሳየት ያክል ነው። እንደዚህ አድርጌ ትንሽ እንደውም አወፍሬዋለሁ። ከዚህ የበለጠ ስስ አድርጋችሁ መጋገር ትችላላችሁ። ስስነቱ ይታያችሁ ከሆነ እጄ ራሱ በውስጥ ያስታውቃል። ስስ አድርጋችሁ መጋገር ትችላላችሁ። አሁን እዚህ ላይ ትንሽዬ ዘይት እናደርግና መጀመሪያ እንቁላል እናዘጋጃለን። ፈጢራ ልንሰራ ነው ጓደኞቼ። እንግዲህ እኔ ለአንድ ፈጢራ ሁለት እንቁላል ነው የማደርገው። እናንተ ምን ያክል እንቁላል እንደምታደርጉ ባላቅም፣ እኔ ግን ለአንድ ፈጢራ ሁለት እንቁላል ነው የማደርገው። አሁን እንቁላሉን እንደዚህ እየሰበርኩት ነው። እንቁላል በነገራችን ላይ እንደ ሎሚ እንደዚህ ነው የማደርገው፣ ፍርንትኑ ፍርክስካሹም እንዳይገባ ማለት ነው። አሁን እንትኔን እያጋልኩት ነው። ይህንም በሶፍት አስሰዋለሁ። ሶፍቱ ደግሞ የኩሽና ሶፍት መሆን አለበት፣ ብናኝ የሌለው ሶፍት። አለዚያም ንጹህ ነገር ጨርቅ ካላችሁ አሁን እንቁላሉን እንደዚህ መተዋለሁ። ሁለት ነው ያደረኩት። እናንተ ሶስት አንድ ማድረግ ትችላላችሁ። እኔ ግን ሁለት ነው የማደርገው። የምሰራው ማአሱም ነው። ይቅርታ ፈጢራ ብዬ ከሆነ ሙአሱም ነው። ከዚህ ፈጢራም ስለሚሰራ ቂጣ ፍርፍርም ስለሚሰራ ነው። አሁን በዚህ ቂጣ ማለት ነው። እኔ አሁን የምሰራው ሙአሱም ነው። እዚህ ጋር እንትኗ መጋል አለባት። አሁን ከፈለግ ዘይት ነው የማደርገው ከስር። በነገራችን ላይ ሊጡ ሲቦካ ዘይት የለውም፣ ሲጋገር ትንሽ ነው ቀባቀባ ያደረኩት። እዚህ ጋር ግን ትንሽ ዘይት ያስፈልገዋል ማለት ነው። ቂጣው በተቻለ መልኩ ሁለቱም ተመጣጣኝ ቂጣ ቢሆን ጥሩ ነው። እዚህ ቂጣ ላይ በነገራችን ላይ ጨው ረስቻለሁ። እንቁላሉ ላይ ጨው መኖር አለበት። ትንሽ አረኩኝ። እንቁላሉን ከላይ አፈስበታለሁ። ቂጣውን ከታች አንጥፌ አፈስበታለሁ። አሁን የማደርገው ነገር ደግሞ ሌላ ቂጣ አንስቼ ተመሳሳይ የሆነ ቂጣ በሱ እኩል የሚሆንልኝን ቂጣ ከላይ ነው እንትን እምልበት የምሸፍነው። ጓደኞቼ ትንሽ ዘይት አምልጦኛል። እናንተ ዘይት ተጠንቀቁ። ትንሽ ዘይቱን በዛ አድርጌዋለሁ። አሁን ይሄን ቂጣ መልሼ ገለብጠዋለሁ ማለት ነው። እንደምትመለከቱት ቂጣውን ገልብጨዋለሁኝ ገልብጨዋለሁ። በአየር ተወጥሯል። ጥንቃቄ አድርጉ። በአየር ተወጥሯል። አየሩ ሲወጣ ይተነፍሳል። መልሼ በዛኛው በኩል ትንሽዬ ገልበጥ አደርገዋለሁ። ቅድም ቸኩዬ ነበረ። በዛ በኩል መጠጥ ሳይል ወይ ደግሞ ጸየም ሳይል ነበረ እየገለበጥኩት። በጣም የሚያምር ነው እንደምትመለከቱት፣ በጣም ያምራል። ይህንን ቂጣ ወስዳችሁ እንደዚህ አድርጋችሁ በምትፈልጉት በዚህኛው በኩል ያምራል ወይስ በዛኛው በኩል ያምራል ብላችሁ በምታስቡት እንትን ላይ እንደዚህ አድርጋችሁ እንዳትቃጠሉ። ይቅርታ እሳቱን እንትን ልበል አጥፋ መጥበሻውን ለእናንተ ማብራሪያ ከማድረግ በፊት። የምወዳችሁና የማከብራችሁ የኢትዮ ዣጎ ቻናሌ ተከታታዮች በሙሉ ማሱምን እንደዚህ አድርጌ እኔ አቅርቤዋለሁ። ሁለተኛውን ቂጣ መልሼ ልጋግር ነው። Almost ይሄ ለሁለት ሰው ነው የሚሆነው። አሁን ዛሬ ቁርሳችንን ልንበላ ሳሎን እየጠበቁኝ ስለሆነ አሁን ይሄ እንዴት ይበላል የሚለውን ደግሞ አብረን እናያለን። የሚበላው ከላይ ቅቤ የሚወድ ቅቤ የሚገባበታል። ማርና ቅቤ ነው የሚገባበት። እኔ ግን ዛሬ ቅቤ አላደርግም። ማር ግን ከላይ እንደዚህ አፈስበታለሁ። ምንም አይነት ስኳር አልገባበትም። ሲቦካ ሊጡ ላይ ዘይት አልገባበትም። ሲጋገር ብቻ በዘይት ተጋግሯል። ጥሩ ነዋሪ ከሆናችሁ በቅቤ መጋገር ትችላላችሁ፣ ግን እውነታው በዘይት ነው የሚጋገረው። እንደዚህ ተደርጎ ማንኪያና ሹካ አጠገቡ በማቅረብ እንደዚህ በማድረግ እናቀርበዋለን ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። ወደ ብርሃኑ አድርጌ ወደዚህ ጋር ላሳያችሁ። ይመቻችኋል፣ ተመችቷችኋል ብዬ ተስፋ አደርጋለሁኝ። እውነቱን ለመናገር እኔ በጣም ነው የምወደው ማሱምን ማለት ነው። ቆረጥ አድርጋችሁ እዚች ጋ ያው ቤተሰቤን ቀድሜ ባልበላ ደስ ይለኝ ነበር፣ ግን ለእናንተ ማሳየት ስላለብኝ ትንሽ ላሳያችሁ። እናንተም ጓደኞቼ ሰርታችሁ እንድትበሉት ስለምፈልግ ሁሌም የማሳያችሁን ነገር እኔም እየበላሁ ማሳየት ስላለብኝ እውነቱን ለመናገር በጣም ይጣፍጣል ጓደኞቼ። እናንተም እንደዚህ ሰርታችሁ ተመገቡ። ቻናሉ ኢትዮ ዣጎ ነው። ከተመቻችሁ subscribe፣ like፣ comment አድርጉ። ካልተመቻችሁም ደግሞ ያልተመቻችሁን ነገር አስተያየት በመስጠት dislike በማድረግም እለፉ። ለቻናሌ አዲስ የሆናችሁ ግን subscribe ማድረጋችሁን እንዳትረሱ። እንደዚህ አድርጋችሁ ፈጢራ ቁርሳችሁን፣ ይቅርታ ማአሱም እንደዚህ አድርጋችሁ፣ ውይ ወደቀ። ማአሱም እንደዚህ አድርጋችሁ ተጠቀሙ ማለት ነው። ተመገቡልኝ። ወዳችኋለሁ፣ አከብራችኋለሁ። የቅድስት ድንግል ማርያም ልጅ ካጠገባችሁ አይለያችሁ፣ ብርታቱን ጉልበቱን ይስጣችሁ። ልፋት ላይ ስራ ላይ ያላችሁ የታመማችሁም እግዚአብሔር ያድናችሁ እላለሁ። የሞቱትን ነፍስ ይማር። በሚቀጥለው ቪዲዮ እስከምንገናኝ መቅደስ የአፈሻ ማሞ ልጅ ነበርኩኝ። ቻው።